ኧረ ከንፈሩን ሳሚው እንዴ መሲ፣ ኧረ ከንፈሩን ሳሚው፣ ኧረ ከንፈሩን ሳሚው፣ ኧረ ሳሚው ፌንት ይጀመር ጀምሪዋ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እንደምን አላችሁ? እኔ ደህና ነኝ። ለማንኛውም ሀበሻ ብሬክስ ነው የሚባለው፣ ብሬክስ ሀበሻዊ መሲም surprise አድርጓታል። 30,000 30,000 30,000 30,000 30,000 30,000፣ እኔ እንጃ 30,000 ትንሽ ነው እቃው ትንሽ ነው፣ ብሩ ግን ብዙ ነው። እኔ ራሱ ይሄ እቃዬ ራሱ ይሄ ሙሉ ቤቴ ራሱ 30,000 ብር አልፈጀበትም። በነገራችን ላይ ግን ኮስሞ በጣም ውድ ነው እዚህ ኢትዮጵያ ውስጥ ማለት ነው። እዛ በስሙኔ በ25 ሳንቲም የምንገዛው ነገር። ስለዚህ ምንድነው surprise ያደረጋት? አይታችሁታል ቪዲዮውን። እኔ ግን ዛሬ ነው ያየሁትኝ። አብረን እናየዋለን ቪዲዮ ማለት ነው። Surprise ኡ ይከፈት ይከፈት፣ ቪዲዮውን እያየ ነው። ይከፈት ይከፈት። Surprise ኡ እንግዲህ በጣም ትልቅ ዋጋ የሚባለው ዋጋ ምንድን ነው? የጥበብ ዋጋ ነው። 12,000 ብር ለአንድ ጥበብ ምን ሆነ ነው ብሬክስ? 12,000 ብር ስንት ቀን ይለበሳል? አንዴ ፎቶ ከተነሳበት እኮ ማለት ነው እንትኑ ማለት ነው ይሄ አበሻ ቀሚሱ አንዴ ፎቶ ከተነሳበት ቪዲዮ ከተሰራበት በኋላ እኔ የሀበሻ ልብስ ብዙ አይመስለኝም። ምክንያቱም ከአንዴ በኋላ አይለበስም። አንድ 5 ደቂቃ እኮ አይቆይም፣ በዛ ላይ ይቆሽሻል። ስለዚህ ሌላ ነገር ለምን አልገዛላትም? እኔ ሰው እኮ ማለት ነው ሌሎቹ ሰዎች ደግሞ ምን ያደርጋሉ መሰለ YouTuber ላይ ስናይ ማለት ነው surprise surprise ምን አለ፣ ቀለበት አለ። ሰውም አንዳንዶቹ መኪና፣ አንዳንዶቹ ደግሞ ቴሌቪዥን፣ አንዳንዶቹ ደግሞ በቃ ፊኛም የሚሰጡ አሉ፣ ስጦታ ማለት ነው። ለማንኛውም ሚስትን surprise ስላረካት እኔ በጣም ደስ ብሎኛል። ግን ያንሳታል። የ30,000 ብር ኮስሞ ትንሽ ነው። ምክንያቱም አሁን ስለገባች ከአረብ ሀገር ይዛ የመጣችሁ ስላለ ማለት ነው። ያንሳታል ያንሳታል። የምር 30,000 ብርማ ትንሽ ናት በጣም። በዛ ላይ ደግሞ ብታረግላት ደስ ይል ነበረ። አይቼዋለሁ ቪዲዮውን በጣም ተመችቶኛል። ደግሞ እንደገና መኪና ወይም ባጃጅ ብታረጋት እኔ ደስ ነው የሚለኝ አይመስላችሁም guys ኦች? እኔ እንደዛ ይመስለኛል። የምር ግን ቆይ ግን የምር የሆነ ነገርማ ነግረሃታል። Surprise ስትደረጉ እሷ የሀበሻ ልብስ ነው የለበሰችው። በዛ ላይ ደግሞ ጸጉሯን ተሰርታለች። በቃ የታሰበበት ነው የሚመስለው ቪዲዮ እንደታየው ከሆነ እሷም አስባበት ተነጋግራችሁ ነው የሚመስለው በነገራችን ላይ እንጂ surprise እኮ እንደዚህ አይመስለኝም። Surprise እኔ ማቀው በቃ ዝርክርክት ያለ ልብስ ለብሰው ያው ለቲቪ ምናምን ከሆነ እንኳን ይሁን፣ ምክንያቱም አጭር ቀሚስ ለብሰው የራት እራት ልጋብዛችሁ ምናምን ተብሎ ስለሆነ ማለት ነው። ምን እንዳልካት ግን I don't know። ሙሉ ቪዲዮውን ግን አልተከታተልኩትም። ለማንኛውም ግን ተመችቶኛል። የ12,000 ብር ጥበብ ነው surprise የተደረገችው። ሌላ ኮስሞ አለ፣ ያላየነው ሽቶ አለ፣ ሌላም አለ። ምክንያቱም ያው ሞዴስ ምናምን ሳይሆን አይቀርም ያኛው አይከፈትም ያልከው እሱ ነገር ቢከፈትልን ደስ ይለን ነበረ። ሚስትህን ግን surprise ስላረካት ደስ ብሎናል። በዛ ላይ ደግሞ ጠፍተዋል ተፋተዋል የሚባል ነገር ነበረ። Anyways ግን ያው ፍቅራችሁን ወይም አብራችሁ እንደሆናችሁ ለማሳየት ነው ለህዝቡ ማለት ነው። ሰዎቹ እናንተን ተጣልተዋል ለሚሏችሁ በጣም በቃ ምን ልበላችሁ፣ ይሄን አይተው በቃ ጭርጭርጭርጭርጭርጭርጭር ነው የሚሉት ብሬክስ። እናንተም ደግሞ በረብሻው ሰዓት እንትን ነበርክ፣ መቀሌ ነበርክና በእግራችሁ ተጉዛችሁ አዲስ አበባ እንደገባችሁ ምናምን አይኑ አውቃለሁኝ። እኔ ይህ ሚስጥር ማውጣት አልፈልግም። ስለዚህ እንኳን ተገናኛችሁ፣ እንኳንም አብራችሁ ሆናችሁ። ሰው ስለ እናንተ ፍቅራችሁን አይቶ እንግዲህ ለማጣላት ብዙ ነገር እየተካሄደ ነበረ። እናንተም ኦንላይን ላይ ስለጠፋችሁ ይሆናል ደስ ብሎናል። ለማንኛውም እንኳን surprise አረካት መስዬ ደስ ብሎሻል። በዚሁ አጋጣሚ ይሄ ቪዲዮ 15,000 like እንፈልጋለን ብላችሁ ነበረ። በ16 ሰዓት ውስጥ 15,000 like ገብቶላችኋል ማለት ነው። ከ100,000 ሰው በላይ አይቶታል። ሰው በጣም ወዶታል። የእናንተ ነገር በጣም እያሳሰባቸው ነበር ማለት ነው። እንደዚህ ሰዎቹ ማለት ነው ተጣልተዋል የሚባል ነገር ሲሰሙ እና በቃ እንኳን ወደ ኢትዮጵያ በሰላም መጣሽ መሲ። በዚህ አጋጣሚ እንኳንም ከስደት ዓለም ልጃችሁን ይዛችሁ ወደ ሀገራችሁ በሰላም ገብታችሁ እንግዲህ ከዚህ በኋላ ዩቱባችሁን እየሰራችሁ እዚሁ ሀገር ብትኖሩ ነው የሚሻለው። በእርግጥ እዛ ሀገር ያው ልጅ አፍርታችሁበታል ሳውዲ ማለት ነው። እዚህም ደግሞ ሁለተኛ ልጅ ድገሙ ነው የምንላችሁ። ፍቅራችሁ ጭምር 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 ከዚህ በላይም ያደርግላችሁ። ብሬክስና መሲ ለማንኛውም ደስ ብሎኛል። ደስ ይበላችሁ። Surprise ላርካ ደስ ብሎኛል። እኔ ተጣልተዋል ተፋተዋል የሚባል ወሬ ስሰማ ቪዲዮን ሳይ በጣም ተናድጄ ነበር። እንዴት ይጣላሉ? የስደት ጓደኛ ማለት በጣም ከባድ ነው። ብዙ ነገር እዛ አሳልፋችኋል። በጣም ብዙ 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 ነገር ማለት ነው። ስለዚህ እዚህ ኢትዮጵያ ውስጥ ስትመጡ ደግሞ አብራችሁ ተጣምራችሁ መኖር ነው እንጂ መለያየት የለም። ሞትም ቢመጣ በአንድ ላይ።
ሽሮ ሜዳ 5,000 ብር ቢወጣ ነው ለመሰለሽ። አሁን surprise ኡን በርከት ብሩን በዛ አድርጎት ነው። የሆነ ባል ሲዋሽ ደግሞ ያስጠላል። ባል ሲዋሽ ያስጠላል።
ስለዚህ ብሬክስ ይህ የ5,000 ብር ዕቃ ነው።
የ5,000 ብሩን 7,000 ብር plus አድርጎታል።
ምክንያቱም
Minus አድርገው 12 minus 5።
ስለዚህ ውሸት ነው፣ ታጭበርብሯል ይሄ።
አዎ እኛ ሴቶች ነን።
ምክንያቱም እሷ በነገራችን ላይ ማለት ነው በጣም ብዙ የአበሻ ልብስ ነው ያላት። ከ10 ስንት ነው? 10 ነው 15 አይነት
15 አለው፣ የተለያየ አይነት አለው።
የአበሻ ቀሚስ ስላላት ስለዚህ ይሄ 12,000 ብር አያወጣም። ሽሮ ሜዳ 6,000 ብር እስከ 7,000 ብር ቢሆን ነው።
አዎ
ምክንያቱም እሷ ስለምታውቀው ማለት ነው። ቪዲዮውን እያሳዩት ነበር። እንዴት ነው ይሄን ነገር እናሰፋ ወይ?
ሀበሻ ልብስ ደግሞ አድናቂ ነኝ፣ አውቀዋለሁ ስንት ብር እንደሚገዛው።
ስለዚህ
ባህላዊ ልብስ በጣም ነው የምደሰተው መልበስ።
Fake ነው።
Fake ደግሞ
እስኪ ሁለተኛው ምንድን ነው? በሉ አሳዩና እንዴ።
ምን ነው ተደበቀ?
ተደብቋል እንዴ? ከረሜላ ነው እንዴ? ጥፍር ቀለም
Wow false።
እውነት ነው። 4,500 4,500
ኧረ አይገዛም። ውጪ ነው እንደ ያለው። ትልቁ ውድ ሽቶ 1500 ብር ነው ወይ 2000 ብር። በጣም over ውድ ግን አይሆንም። 4000 ብር ሶስት እጥፍ ደመረ።
ኧረ እንዴ ቮልካ ነው እንደ ገዛው ቮልካ እንደሆነ
ቮድካ አይደለም፣ ማርኮ ቮድካ አይደለም፣
የሚጠጣው እንደሆነ 4,000 ብር እንጂ ሽቶ አይደለም።
ሽቶ ነው እኮ ያሳየው።
እና ታዲያ እንዴት እና 4,000 እንዴት 4,500 ይላል?
4500 ሽቶ ያው ሚስቱን surprise ለማድረግ ነው። ብሩን ጨመር አድርጎ። ያ ወንዶች ሴቶች ብር ጨመር ሲል ደስ ስለሚላቸው ነው። ሴቶች ብር ጨመር ብሎ ሲነገራቸው የወደዳቸው ስለሚመስላቸው plus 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 እያደረገ 30,000 ሲቀነስ 20 ቢቀነስ 10,000 10,000 surprise።
ስለዚህ 10,000 ፓስታ ነው። 10,000 ማይሞላ ማለት እኮ ነው። በዚህ አይነት እንደ
10,000ም አይሞላ የእውነት
እኔ ብሬክስስ ሳደንቅ ነበረ፣ እስካሁን
false ደግሞ ያስጠላል።
ሳደንቅ ነበረ በነገራችን ላይ ማለት ነው። እሷ ደግሞ ከፍተኛ ሽቶ ከ1500
በቃ 1500 original ሽቶ 4,000 ብር የለም።
እንጂ 4,000 ብር የለም እየተባለ ነው። ስለዚህ ብሬክስ
ቁልቢም እኮ እንገዛለን እየሄድን
የማጭበርበር ስራ ተሰርቷል። ስለዚህ ሴቶች እንዲወዱ ነው እንደዚህ ያደረገው እየተባልክ ነው።
ውጭም ቢሆን በዶላር ስም።
ለማንኛውም ለዚህ መልስ እንደምሰጥ ተስፋ አደርጋለሁ። ሲገዛ ወይም ከባለ ሱቋ ጋማ ተደማድመ ነው። ከካሜራ ጀርባማ ብሩን ተረክበዋል መሰለኝ። እሱ እኔ እንዴ ታይኛለሽ?
በነገራችን ላይ እነዚህ ስጦታዎች 30,000 ብር የሚወጣቸው ስጦታዎች አይደለም።
ቁሚ ቁሚ፣
ውሸትም ቢሆን ውሸት አይደለም።
ተነሽ ተነሽ።
10,000 ቢል ጥሩ ነው፣ ያጣገዋል።
10,000
ሞዴስ፣ ጥፍር ቀለም፣ ከረሜላ ምናምን ነው የተደረደረው። ይህ ደግሞ ውስኪ ነው ምንድን ነው?
አዋሽ
አዋሽ 120 ብር ነው። ሁለቱ 120፣ 240 አራት ነው።
አራቱ 140 ሁለት መሰለኝ
አራት ሁለት ነው። ከኋላ ምንድን ነው ያለው?
ሶስት ነው አራት አራት ምናምን ቢሆን በቃ።
አራት 3 ከ60 አዋሽ 360 ብር።
ስለዚህ 15,000 ብር እንጂ 30,000 ብር አይፈጅም።
ብሬክስ እኔ ሳደንቅ ነበረ። ከካሜራ በኋላ ነው እንግዲህ፣ እኔ ከቀረስኩ በኋላ ነው እንግዲህ እንደዚህ አይነት አስተያየት የመጣብኝ። ምክንያቱም እንደዚህ አይነት ቪዲዮ የምትሰሪው ምንድን ነው? እስኪ ቪዲዮውን አሳየኝ ብላኝ እያሳዩዋት ነው። ስለዚህ በቪዲዮ መካከል ደግሞ እሷ ደግሞ አስተያየት እየሰጠች ነው ማለት ነው። ሰምተሃል እማ?
15,000 like ይገባል ብለን እንገምታለን። ከተደሰታችሁ እንግዲህ ከዛም በላይ አልጠራጠርም። ደስታ የደስታችሁ ስለሆነ ከዛም በላይ like ማድረጋችሁ
Like ኡም አርግ ይላሉ። እኔ like አርግ ይላሉ። በነገራችን ላይ ሚስቶቻችሁን surprise የምታደርጉ ወንዶች አድናቂያችሁ ነኝ። በቃ like እኔ ብዙ ጊዜ
ብር መብዛቱ ሳይሆን ዋናው ሚስቱን ማክበሩ ነው።
ነው።
በዛ ወደነዋል። ብር ብዙ አድርጎ ስለገዛ ሳይሆን የሚስቱን ክብር በ100 ብርም ሆነ በ200 ብር አክብሯ ስለገለጸ እኛም like አድርገነዋል ለስጦታ።
እስኪ ማተ በቃ like ወደንልሃል።
ወደንላል። ግን ውሸት አታብዛ።
በቃ የፍቅር የሰላም ይሁንላችሁ። አማ እስኪ የሆነ ነገር በያቸው።
እንደዛ ነው። ልጅ ካልወለዱ ልጅ ይስጣቸው፣
ወልዷል፣ አንድ ወልዷል።
የተባረከ ያድርግላቸው።
በቃ አሜን በሉ። አሜን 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 በሉ። ይመቻችሁ ጓደኞቼ።
ለእኔም አገናኘኝ surprise የሚያደርገኝ በ1,000 ብርም ቢሆን surprise የሚለው ነገር።
እኔ ራሱ እስካሁን surprise አንድ ቀን አልተደረኩም።
Surprise።
እንግዲህ እኔም አንድ ቀን
አንቺማ በ baby shower surprise ተባል።
በምን?
በአይጥሽ።
ኧረ የኔ አይጥማ እማ የኔ አይጥ አይደለችም። ነይ እስኪ ነገሩ ቁጭ ብለሽ።
በነገራችን ላይ አበሻ ቀሚስ 30,000 ብርም እኮ አለ።
30,000 ብር?
የእውነት አለ። ሽሮ ሜዳ ገቢ wow ነው የምትይው፣ ትወድቂበታለሽ።
ግን አይለበስ መቼም።
ብዙ ጊዜ አርቲስቶች ለፊልም ምናምን ይከራዩታል።
Okay።
የሆነ ማስታወቂያ ላይ ምናምን ይለብሱታል። እኔ ገብቼ 27,000 ብር ብለውኛል አበሻ ቀሚስ። እንዴ ብር አለው ከውስጡ አልኳቸው። ደነገጡ። 27,000 ብር ለአበሻ ቀሚስ፣ ኧረ በጣም ይከብዳል። አበሻ ቀሚስ አንዴ ውሃ ውስጥ ገብቶ ታጥቦ ከወጣ በኋላ ጥራቱ በዛው ይለቃል።
አይደል?
እና አበሻ ቀሚስ ከ12 አይደለም ከ30,000 ብር ያላነሰ አለ። አምናለሁ።
ስለዚህ በቃ እሱ እንደዛ ነው ያወጣው። አይ ምናልባት እኮ ማለት ነው ይሄን ሸውዶ ሊሆን ይችላል።
እሱ ዋጋ ሳይከራከር እንዲገዛ ይችላል።
ወንድ ልጅ ስለሆነ እሷስ ብኖር ወይም ደግሞ ሌላ ሴት ይዞ ከሆነ።